አባይ ቲቪ የኢትዮጵያ ምርጥ።
ተመልሰን መጥተናል። ከወፍ በረር ቆይታችን ደግሞ ወደ ስቱዲያችን መለስ ብለናል። የምንገኘው ቅዳሜ ላይ ነው። ፈታ ዘና ማለት ይጠበቅብናል። ስለዚህ እስቲ ደግሞ እየተጨዋወትን እርስ በእርስ ምን ያህል እንተዋወቃለን በቆይታችን የምንልበት የጨዋታ ሰዓታችን ላይ ነው የምንገኘው። በዚህ የጨዋታ ሰዓታችን ዛሬ ተራው እንግዲህ የውድ ራቢያ ነው። ራቢያ ምን ያህል ታውቂናለሽ የሚለውን ጉድሽን የምናይበት ከዚች ውስጥ እየመረጥሽ የኛ የሆነውን ብለሽ የምታስቢውን ገጸ ባህሪ ወይም ደግሞ የሰጠንሽን ሚስጥር የምታመሳስይበት የጨዋታ ሰዓታችን ነው።
ጉድሽን
አዲስም የማያውቁት ካሉ እንዲያውቁት በማለት ነው። ስለዚህ ምን ያህል እንተዋወቃለን እስቲ እንመልከተው።
እንግዲህ የአጫዋች ሹመቱ ተሰጥቶኛል።
ሹመት ትወዳለች በነገራችን።
ሹመት ያ ጥሩ ነገር ነው።
መሻርም አለው ትያለሽ።
ያለፈው ጨዋታችን ላይ እንግዲህ እንዴት አታውቁኝም ስትል ነበር አጫዋቾችን። እስቲ ያንቺን ደግሞ
አዎ ረዥም ጊዜ አብረን ቆይተናል። ቀላል ጊዜ አይደለም። ብዙ ከስራው ባለፈ ደግሞ ስለ ራሳችንን ብዙ እናወራለን እና ያው እንደ አራት ሁላችሁንም ማገኘ
እንደምታገኙ ባለሙሉ ተስፋ ነሽ።
ለመጀመሪያው እንሄዳለን። ውሮ ውሮ የሚባል ቅጽል ስም አለኝ ይላልና ድመት የሚመስል ሰው ነበረኝ። ውሮ እንዴት አልሰማሁም ግን እስካሁን። ውሮ አቤት በሉት።
ጥሩ ዘዴ ነው። ውሮ ሲባል አቤት።
ውሮ የሚባል ቅጽል ስም ነበረኝ።
እኔ ድመት መስላለሁ እንዳትዪ።
አይ ነው ለኛ
አሳሳቅሽ ጥሩ ነው። ይሄንን ለኤዱ ውሮ አትመስይም ግን
እኮ እሱን ነው እኮ።
እንጃ ግን ላንቺ አንቺ ያዥ
ውርዬ ተቀበል።
እንደው ካልጠፋ ነገር ውሮ ራቢዬ።
አይ እንደው እስቲ ቆይ ያው እየገመትኩኝ አይደለ? እሺ ሁለተኛው ደግሞ ተማሪ እያለሁ ከወንዶች ጋር እደባደብ ነበር። ይሄ እንግዲህ ግልጽ ነው።
ምንድን ነው ግልጽ ነው?
ተመልካቾችም ሳይገምቱ የቀሩ አይመስለኝም።
ወንዳ ወንድ
አዎ ወደ አንቺ ነው።
ወዴት ወዴት ማንን ነው የምታገኚው?
እኮ ብላለች። ማታ ማታ ስንሄድ አንቺን ከፊት አድርገን ነው ተናግረዋለች።
ሁሌ ከአንቺ ውጪ የእውነት መጠርጠር አልችልም።
እኔ ተደባዳቢ ነኝ። ስታውቂኝ በባህሪ
እንደዛ ሳይሆን እንዴት ነው የሚለው ተማሪ እያለሁ ከወንዶች ጋር እደባደብ ነበር። ያው በክብር ብቻ እንደዛ ይመስላል።
በክብር ከመጡብሽ አለቂያቸው እቀበላለሁ ካልሽኝ እሺ።
ሶስተኛው ኧረ ዘይቱን አሸጥ ነበረ። ነጋዴ አለ እንደዚህ
ዘይቱና
ሁለት ሰው ነው የጠረጠርኩት። ለምን በሉ አላቅም። ድሬዳዋና ሀረርን በደንብ አላቃቸውም፣ ግን ብዙ ፍራፍሬ ያለ ይመስለኛል እና ከመካከላችን ደግሞ ድሬዳዋና ሀረር ከዛ አካባቢ የመጡት መቅዲና ኤደን ናቸው እና ስለዚህ ለሄዱ ስለሰጠውኝ ይሄን
ነጋዴ መቅዲ
ነጋዴ
ነጋዴ መቅዲ።
አይ ብዙ ነገር ሞክረሻል።
ስትታይ ራሱ ዘይቱን ነጋዴ ትመስያለሽ።
ለስራ ያለኝ ፍቅር ስለምታውቅ ነው ራቢ። ለነገሩ
የመጨረሻው አሁን ነው። በሁለት ሰው ፍቅር ወድቅ ያለው አሁን እኔ ቤዝን እስከማውቃት በአንድ ሰው ፍቅር ነው የወደቀችው። በሁለት ሰው ፍቅር
ኧረ ብዙ ሰው ፍቅር ነው ራቢ።
ሰዓት እያለቀብሽ ነው። በነገራችን
እሺ በቃ ይሄን አንድ ከአባቷና አንድ ከእናቷ ለቤዝ ምን ያህል አውቅ ያለው የሚለውን እመለከታለሁ።
በጣም ጥሩ እናያለን።
ትልቅ ዜሮ ነበር።
እስቲ መልሳችንን
እንዳደረገ
ዜሮ።
የሞት አንቺን ብሎ
የፕሌን ተደገመ።
ማን ነው ግን
ድሮም የሰው ልጅ ውስጥ አይታወቅም።
አይ ግን ጉዷን እስኪ እንየው፣ እስኪ እንቀያየር።
እንደዛ እንደ ጎረረችው?
ብንለዋወጥ ምን ይመስላችኋል?
አራት ነው።
አራት
ምን አስባችሁ ነው ግን? እሺ ተቀየሩ እ
እኔ ግን ምን ነው ነጋዴ የሚመስለው? ቆይ በስተመጨረሻ
ኧረ ማን ነው?
በቃ እሱ
ቆይ እኔ ይሄንን በጣም ማወቅ እፈልጋለሁ።
አምጪ አምጪ አምጪ።
ተማሪ እያለሁ።
ሰው በፍቅር ገድዬ አውቅ ነበር ብላሽ ይኸውልሽ፣ ሁለት ሰው
እሺ ራሳችንን እናውጣ። ይኸው ተቀያይረናል።
ውሩ
ወይዬ
ቅድም ግን ሊያመልጥሽ ነበር።
እንዴ
ውሩ ስትል ሊያመልጣት ነበር።
አይ ግን ከወሮ እንጀምር፣ ከወሮ እንጀምር።
አብዬ
እሺ ወሮ
አይ ኧረ ምንም አታሽሹ እንዴ እዚህ ጋር እያለ
መጀመሪያ እስቲ ቅድሚያ በሁለት ሰው ፍቅር ለወደቀችው ልጅ እንስጣት።
ሁለት ሰው
ኤዱ
እውነት ነው። እኔ ያው ታውቃላችሁ ፍቅር ያጠቃኝ።
ኤዱ፣ በዚህ አጋጣሚ ቴሌቪዥን ላይ ነው ያለነው።
እንዴ
በዚህ አጋጣሚ እሺ፣
አይ ያው እውነታ ነው፣ ፍቅር ነው ያልኩትኝ እና ብስኩት ልብ ነው ያለኝ በነከርኩ እና ከሁለት ሰው ፍቅር ይዞኛል።
ከዚህ በፊት
እውነት ነው። በጣም ተይዣለሁ። ብችሉ
እኔ ልገምት ነው።
አሁን ነው አሁን ነው።
አሁን ፍቅሩ ከያዘኝ ቆየት ተብሏል። ግን መጀመሪያ አንድ ሰው ነበር የማፈቅረው።
እሺ
ከዛ በኋላ ሳላስበው አንደኛው መጣ።
አይደል?
ምን ማድረግ እችላለሁኝ? አይቼ መተው አልቻልኩም። ስለዚህ ያንንም ደርቤ አፍቅሬያለሁ።
አትቀልጂ።
ከእናትና ከልጄ ነው።
አይ እንደዚህ አይቻልም።
አይቻልም። X
እኔ ድሮም
ከእናትና
እኛ ስንት ጉድ።
Suspend ስላደረገችን ራሱ መቀጣት ነው ያለባት።
ከልጄ
እንደዚህ
ቆይ ጠብቂ እሺ።
አንደኛው ልጇ ነው ብዬ ጠርጥሬያለሁ እኔ።
ውሮ ቀጥይ እናቴ።
እግዜር ያክብር።
እሺ ውሮ የሚል ቅጽል ስም እንግዲህ በአብሮ አደጌ የተሰጠኝ ቅጽል ስም ነበር እና ያው ብዙ እቃቃ ምናምን ድሮ ልጅ ሆነን በምንጫወትበት ጊዜ አንዳንዴ ደግሞ በቃ ትከለከይና ቤት ውስጥ በቃ አርፋችሁ ቁጭ በሉ ምናምን የሚባል እንትን ይመጣና ጎረቤታችን ነው ማናገር ሲፈልግ በአጥር ላይ ቆሞ ውር ውሮ ምናምን ይላል።
Wow
ቆይ ድመቱ ጠፍታበታለች ላፋልግ ብዬ እኔ መወጣና የኮድ ስም
በኮሬ ጀምር። ወይ ጉድ! እሺ
ለማንኛውም ከዛሬ ጀምሮ በስምሽ አልጠራሽም። እግዚአብሔር ይስጥልኝ ውሮ thank you።
ውሮ ዶክተር ውሮ እናመሰግናለን።
ግን ቤዚ ከልጁ ጋር አሁንም አብራችሁ ማለት ትገናኛላችሁ?
አይ ቆይተናል ከመገናኘት ካቆምን። እነሱ ከቤት ለቀቁ፣ ሰፈር ለቀቁ እና ከዛ በኋላ ተገናኝተን አናውቅም።
ውሯም ሄደች።
ውሮ ሄደች።
እንግዲህ ደግሞ እስቲ ወደ እኔ እንምጣ።
ዘይቱና የምርሽ ነው ጌታን በይ
ዘይቱና እሸጥ ነበር ይላል።
የት
እኔ እንግዲህ ያደግኩት ደብረ ዘይት ነው። ደብረ ዘይት ደግሞ በአንድ ግቢ ውስጥ ሙዝ አለ፣ አቮካዶ አለ፣ ጫት አለ፣ የሌለ አይነት የኛ በተለይ ግቢ በተለየ ሁኔታ አያቴ ማልማት ትወዳለች እና ሴቱም ወንዱም አያቶቼ ማረስ በቃ ቤት ውስጥ ባለችው ነገር seasonal የሆነ ወቅታዊ የሆነ ነገር ማምረት ይወዳሉ እና ፓፓዬ ነበር፣ ሙዝ ነበር፣ ሁሉም ነገር ወቅቱ ያፈራውን ከቤት ነው የምናደርገው እና ክረምት ሲመጣ የመንግስት ትምህርት ቤት ነበር አጠገባችን ፋና የሚባል። የፋና ተማሪዎች በብዛት በእኛ በኩል ሲያልፉ ዘይቱና ስጭን ይላሉ እና ዘይቱና I think በዛ ጊዜ 10 10 ሳንቲም፣ ትልቅ ከሆነ 25 25 ሳንቲም። እንደኔ investor አልነበረም ማለት ነው። ዛፍ ላይ ነበረ ውሎዬ። ጠዋት ነጋል ሮጬ ዛፍ ላይ እወጣለሁ። ከዛ አወርድ አወርድ አወርድና በፌስታል አስቀምጣለሁ። ለቤተሰቡ ሁላ ገቢ ያስገባል አንዳንድ ጊዜ። በእርግጥ ለእነሱ ነበረ ተሸጦ ለእነሱ ነበር መሰጠት የነበረበት። ከዛ ግን ለብቻዬ በጎን በኩል ሌላ ፌስታል አዘጋጀውና አውርጄ ሌላ ገቢ ምንጭ አዘጋጅቼ ለራሴ ለክረምት ወጪ መንቀሳቀሻዬ ዘይቱና በር እያንኳኩ እኔ እሰጣለሁ። 25 25 ሳንቲም አንድ ብር ምናምን ከሆነ አራት አንድ ምርቃት ከሰጧቸው ደግሞ እንዲመጡ ምናምን እያደረግኩኝ በጣም ሸቅያለሁ ለማለት
ጎበዝ፣ እውነት ጥሩ
Wow
ፈልጌ ነው።
የቢዝነስ ሰው ነሽ። በዚህ አጋጣሚ
ለምን አልቀጠልሽበትም ግን ይሄን የ business idea እንዴት ነው?
አረጀው እግዚአብሔር ይመስገን አርጅቼ ነው።
ወደ እኔ ልመጡ ነው መቼም አይደል?
እሺ
መቅዲ ምን ነው አልሽ?
ጭራሽ
እዚህ እንደምታዩኝ ትንሽዬ እንደመሆኔ በጣም አስቸጋሪ ሰው ነበርኩ።
ልጅ ሆነሽ ማለት ነው።
አዎ ተማሪ ሆኜ በጣም
አሁንም ነሽ።
አሁንም እኮ አስቸጋሪ ነሽ።
አስቸጋሪ ስላችሁ ተማሪ ሆኜ በጣም እጣላለሁ። እንዴት ነው ይሄ ሴት ነሽ ብሎ የሚንቀኝ ወይም ደግሞ ወንድ ልጅ እኔን እንደዚህ ሊተናኮለኝ ሲፈልግ በጣም ጸበኛ ነበርኩና በጣም ከወንዶች ጋር እደባደብ ነበር። እባረራለሁ፣ 15 ቀን እታገዳለሁ፣ ተመልሼ እመጣለሁ። እንደዚህ ነበረ እና እንዴት ነው አንዳንዴ ክብርሽን ሴትነትሽን ዝቅ ሲያደርጉ የምትናደጅበት ሁኔታ አለ አይደል? በእንደዚህ አይነት ሁኔታ ከመጡብኝ በጣም እጣላ ነበር high school ተማሪ እያለሁ።
አሁን ግን እንዴት ተረጋጋሽ ነው ዋናው ጥያቄ።
ያው እድሜ ሲጨምር አለ አይደል አንዳንዴ በቃ ችላ ያልሽ እኮ ከኔ
እንጂ ቦክስ ምናምን ቀምሰሽ አይደለም።
እንደው መቅድዬ ግን እንደዛ ስትደባደቢ ከትምህርት ቤት ስትታገድ መቼ ተማርሹ ታዲያ?
መማር እማራለሁ፣ አጠናለሁ። ቤት ውስጥም ተባርሬ 15 ቀን በመባረርበት ጊዜ ከቤት የመውጣት እንትን የመጫወት እድል አይሰጠኝም።
ይሄ ጥሩ ተሞክሮ ግን አይደለም።
ቁጭ ብለሽ አንብቢ፣ ቁጭ ብለሽ አንብቢ። ያው በእርግጥ ልጅነትም ስለሆነ ነው። እናም ደግሞ እልህኛም ነኝ። ማለት በክብሬም ከመጡብኝ አንዳንዴ የምፈልገውንም ነገር ማግኘት ፈልጌ ካላገኘሁ በእልህና በጉልበት ማግኘት የምፈልግ ሰው ነኝና ግን አሁን ተረጋግቻለሁ።
ተመስገን።
ተመስገን።
እንደምታዩኝ ሳይሆን black belt አለኝ።
ያለ እግሬ ምናምን። በዚህ አጋጣሚ ግን እስካሁን ድምፄ እንደዚህ እየተነፋነፍኩ እያወራሁ ምን ሆነሽ ነው አሞሻል ጓደኛ ያለኝ እንኳን የለም።
ያው ቁፍ ቁፍ እያልሽብን ነው።
ውድ ተመልካቾቻችን ይቅርታ እንግዲህ ድምፄ ከጎረነነባችሁ ጉንፋን ይዞኛል። እናንተ ግን አዝናለሁ።
አይ እኛ እኮ በአቅማችን ሁሉ መቼም ጅንጅብሉ በእኛ ነው ያለቀው ከጓሮ።
ለማንኛውም ተጠንቀቁ፣ መጥፎ የጉንፋን ቫይረስ ገብቷል። በዚህ አጋጣሚ ማክሳችሁን አድርጉ፣ አትዘናጉ
ለማለት ያህል ነው። እኔ እንኳን ርቀቴን ጠብቄያለሁ ከአንቺ አደራ አጠገቤ እንዳትደርሺ። በዚህ አጋጣሚ ግን የኃይለኛ ወረርሽኝ አለ አይደለ ሰሞኑን ሰው ሁሉ በትክክል።
ብዙ ሰው ጉንፋን እየታመመ ነው አይደል?
እንግዲህ ዶክተር ምን እናድርግ የሚለውን እስቲ ወደሚቀጥለው ፕሮግራማችን ከማለፋችን በፊት ምን ብናደርግ ይሻላል የሚለውን እስቲ suggest አድርጊ።
ዶክተር ቤዛ ከአንቺ ነበር መምጣት የነበረበት።
አዎ ፍልዬ፣ በተለይ ኮቪድ በጣም እየቀነሰ ከሄደ በኋላ የተለያዩ ሆስፒታሎችም ሚሊኒየም አዳራሽም እንዲሁ ተዘግቷል ተብሎ በዜና ከተነገረ በኋላ አብዛኛው ሰው ትኩረት መስጠት አቁሟል። ማስኮች አይደረጉም፣ ሳኒታይዘሮችን ሲጠቀሙ አናይም እና አሁን ክረምት እንደመሆኑ መጠን ቀዝቃዛም የሆነ አየር የሚለዋወጥም አየር ባህሪም ስላለ አብዛኛው ሰው ለጉንፋን የሚያስይዙ ቫይረሶች ተጋላጭ ነው እና በዚህም ወቅት እንግዲህ ማስኮቻችንን በተለይ ብዙ ሰዎች ሰብሰብ ያሉበት አካባቢ ላይ በሚሆኑበት ወቅት ላይ ማስኮቻችንን ብናደርግ፣ ሳኒታይዘር እንዲሁ መጠቀም ብንጠቀም አሁንም ቢሆን ኮቪድን ባይሆን ከእንደዚህ ከጉንፋን የሚያመጡ ቫይረሶች መከላከል ስለሚችል ማለት ነው። እነዚህ የሚተላለፉት እንደዚሁ በቅርብ ለሆነ የትንፋሽ መለዋወጥ ስለሆነ እነዚህ እንግዲህ በእንደዚህ አይነት መልኩ ሰው መከላከል ይችላል። ከዛም አልፎ ግን እንደው ደግሞ ወደ ጉንፋኑ ከያዘው እንደ መቅዲ ማለት ነው እንግዲህ ትኩስ ትኩስን በላይ በላይ አይደል መቅዲ
ቤት መታችሁ አፍሉኝ። በዚህ አጋጣሚ ተንከባከቡኝ። ቤት መታችሁ።
አዎ ትኩስ ትኩስን ነገር ከፋ ያለ ደግሞ ሳልም እየጨመረ ከሄደ ቅርብ ወደሆነው ወደ የተለያዩ ጤና ተቋማቶች በመሄድ ኮቪድም ሊሆን ስለሚችል አሁንም ድረስ አልጠፋም። ስለዚህ ኮቪድም ሊሆን ስለሚችል ግን ሰው መመርመር አለበት፣ አሁንም ቢሆን ጥንቃቄ ማድረግ አለበት የሚል መልዕክት ነው ያለኝ።
በትክክል መንጋጋ ቆልፍ የሚባል ምንድን ነው? ማን ነው ስሙ? አምጡልኝ።
አመጣሽ።
እዚህ ጋር ህፃናቱ እንዳለ ሶስት ማዕዘን ሆናል እኛ ሰፈር እዚህ ጋር እና እዚህ ጋር እያበጡና ስለሱ ነው።
ጆሮ ደግፍ።
ጆሮ ይቅርበኝ፣ ጆሮ ደግፍ፣ ስለ ጆሮ ደግፍ በቅርብ ነው ልጅ ሆኜ ትንሽ ትውስታ አለኝ። ነገር ግን በቅርብ ነው ያወቅኩትና የአካባቢያችን ላይ ያሉ ህፃናት በጠቅላላ በተለየ ሁኔታ ቅርጻቸው shape ኣቸውን ቀይረዋልና ይማርሽ በተለየ ሁኔታ ቅርጻቸው እየተቀየረ ነው እና በአጋጣሚ ወደ ሆስፒታልም የሄዱ ህጻናቶችን ስንመለከት ትኩሳት ማስታገሻ ብቻ እየተሰጣቸው በቤታቸው ውስጥ በበቂ እንክብካቤ የሚድን አይነት ነገር ቫይረስም እንደሆነ ሰምተናል።
ያኑርሽ።
እንግዲህ ሁላችንም በየቤታችን የራሳችን የሆነ ጥንቃቄ እናድርግ። ይህችን ክረምት ሞቅ እያደረግን ትኩስ ትኩሱን እያልን
እንዝርት ፕሮግራም እየተመለከተ
እንዝርት ፕሮግራምን እየተመለከትን እየተጨዋወትን የምናሳልፈው መልካም ሳምንት፣ ወር፣ መልካም የዓመት መዝጊያ የሚያደርግልን አይደለም?
አሜን አሜን።
የተሻለ ጊዜ እስኪመጣ ድረስ እንግዲህ በ2015 ሁሉ ነገር አልፎ የሰላም የፍቅር የጤና የሚሆንበት እንደሚሆን ከእንዝርት ጋር ባለሙሉ ተስፋ ነን። ውድ ተመልካቾቻችን እየተከታተላችሁ የነበረው ልዩ የሆነው የቅዳሜ እንዝርት ፕሮግራማችን ይህንን ይመስል ነበር። አሁንም አንለያይም። የሙዚቃ ሰዓት ይኖረናል። አብራችሁን ቆዩ።